በርካታ ሀገር አቀፍና ዓለም አቀፍ ድርጅቶች ከትመውባታል። ከተማዋ አህጉራዊና ዓለም አቀፋዊ ጉባኤዎችን በማስተናገድም የበርካታ መሪዎች መዳረሻ ናት። የ527 ስኩዌር ኪሎ ሜትር ስፋት ያላት አዲስ አበባ ከጊዜ ወደ ጊዜ እየጨመረ የመጣውን የነዋሪዋን ቁጥርና በየጊዜው የምታስተናግዳቸውን ዓለም አቀፍና አህጉራዊ ጉባኤዎች ጨምሮ ቁጥራቸው እያደገ የመጣውን የውጭ ሀገር ዜጎች የምትቀበለው አዲስ አበባ ታዲያ እስከ ቅርብ ጊዜ ድረስ ደረጃቸውን የጠበቁ መንገዶች አልነበሯትም። አንድ ከተማ የተሟላ የመንገድ መሰረተ ልማት አላት የምትባለው ከስፋቷ ከ20 እስከ 25% ያህሉን በመንገድ ስትሸፍን ነው። አዲስ አበባ ከ5 ዓመት በፊት የነበራት የመንገድ ሽፋን ግን 9% ብቻ እንደነበር የአዲስ አበባ መንገዶች ባለስልጣን መረጃ ያመለክታል። አስተዳደሩ ችግሩን ለማቃለል ባለፉት 5 ዓመታት ባስገነባቸው መንገዶች ግን ሽፋኑን 15% ማድረስ ተችሏል። አስተዳደሩ ለመንገድ ግንባታ የሚመደበው ዓመታዊ በጀትም ከ1 ቢሊዮን ብር በላይ ሆኗል። በዚህም ከተማዋ አሁን ያላት አጠቃላይ የመንገድ መረብ ከ4000 ኪሎ ሜትር በላይ ደርሷል። ከዚህ ውስጥ 2000 ኪሎ ሜትር የሚጠጋው በአስፋልት፣ ከ1800 ኪሎ ሜትር በላይ የሚሆነው በጠጠር መንገድ ደረጃ ያለ ሲሆን ቀሪው ከ300 ኪሎ ሜትር በላይ ደግሞ የኮብልስቶን መንገድ ነው። የተሰሩት መንገዶች በከተማዋ ያለውን የትራፊክ ፍሰት ከማሳለጥ ባለፈ ደረጃቸውን የጠበቁ እንዲሆኑም ጥረት ተደርጓል። በከተማዋ እምብርት የተገነባው የጎተራ ማሳለጫና በቅርብ ዓመታት ውስጥ ተጠናቀው ለትራፊክ ክፍት የሆኑት የቀለበት መንገዶችም የዚህ ማሳያዎች ናቸው።
የአዲስ አበባ ከተማ አስተዳደር ከልማትና ከመሰረተ ልማት ስራዎቻችን ውስጥ የመንገድ ልማት ዋነኛ መሆኑን በመረዳት በየዓመቱ ከ1 ቢሊዮን ብር በላይ በጀት በመመደብ ከተማችን እንደ ጎተራ ማሳለጫ፣ ፑሽኪን አደባባይ፣ ሸጎሌ አደባባይ ወዘተ ዘመናዊ መንገዶች ባለቤት እንድትሆን ተደርጓል።
አሁንም በከተማዋ ከ160 በላይ አዳዲስ የመንገድ ፕሮጀክቶች በመገንባት ላይ ናቸው። በአዲስ አበባ ከተሰሩት ነባር መንገዶች ውስጥም ከመስቀል አደባባይ ቦሌ ያለው የአፍሪካ ጎዳና ግንባር ቀደም ተጠቃሽ ነው። ከ96% በላይ የተጠናቀቀው የአፍሪካ ጎዳና ከፍተኛ የመንግስት ባለስልጣናትና ባለድርሻ አካላት በተገኙበት ተመርቋል።
ሁላችንም እንደምናስታውሰው ይህ መንገድ የከተማ ዋነኛ መንገድ ሆኖ እያለ እጅግ ጠባብ፣ በጣም ያረጀ፣ የተሟላ ፍሳሽ ማስወገጃና ዘመናዊ የትራፊክ ስርዓት የሌለው ከፍተኛ የትራፊክ መጨናነቅን የፈጠረ መንገድ ነበር። ዛሬ ይህ መንገድ ከነበረበት ደረጃ ወጥቶ ማስተር ፕላኑን በጠበቀና የትራፊክ ፍሰቱን በሚያሳልጥና ዘመናዊ ዲዛይን ደረጃውን በጠበቀ መልኩ እንደ አዲስ ፈርሶ በአጭር ጊዜ ውስጥ ተገንብቶ ለአገልግሎት መብቃቱ እንደ ትልቅ ስኬት የሚወሰድ ነው።
መንገዱ ከተማዋን በዓመት ከ6 ሚሊዮን በላይ መንገደኞችን እያስተናገደ ካለው የቦሌ ዓለም አቀፍ ኤርፖርት የሚያገናኝ በመሆኑ ከፍተኛ የትራፊክ መጨናነቅ የነበረበትና በገጽታ ግንባታ በኩልም አሉታዊ ተጽዕኖ የነበረው ነው። ከ40 ዓመት በፊት የተገነባው ነባሩ የመስቀል አደባባይ ቦሌ መንገድ ደረጃውን ያልጠበቀና ጠባብ ስለነበር በከተማዋ እየጨመረ የመጣውን የትራፊክ ፍሰት ማስተናገድ ባለመቻሉም በአካባቢው ከፍተኛ የትራፊክ መጨናነቅ ሲፈጠር ቆይቷል። የተሟላ የፍሳሽ ማስወገጃ ስላልነበረውም ማህበራዊ ተጽዕኖ ቀላል አልነበረም። የአዲስ አበባ መንገዶች ባለስልጣን መንገዱን ዘመናዊና የትራፊክ ፍሰቱን ማሳለጥ የሚችል አድርጎ ለመገንባት እንቅስቃሴ የጀመረውም በ1997 ነበር። የአፍሪካ ጎዳና ዲዛይን የተሰራው በ2.5 ሚሊዮን ብር በሀገር በቀል ድርጅት ነው። ዲዛይኑ በጥንቃቄ የተሰራና በሙያተኞች የተተቸ ነው ይላሉ የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌ።
የመንገዱ ዲዛይን ከፍተኛ ጥንቃቄ የተደረገበትና የከተማችንን ሙያተኞች በማካተት የተተቸና በመጨረሻም በተደረሰ ስምምነት ጸድቆ የዲዛይን ስራው ከ2 ዓመት በኋላ በ1999 ዓ.ም የተጠናቀቀ ነው። መንገዱ አጠቃላይ 4.3 ኪሎ ሜትር ርዝመት ሲኖረው ስፋቱ ደግሞ 40 ሜትር ነው።
ግንባታውን ለማከናወን የሚያስፈልገውን 60 ሚሊዮን ዶላርም መንግስት ከቻይናው ኤግዚም ባንክ በብድር አግኝቷል። የቻይናው የመንገድና ድልድይ ግንባታ ኩባንያ CRBC በ2 ዓመት ከመንፈቅ ግንባታውን ለማከናወን ከባለስልጣን መስሪያ ቤቱ ጋር በጥር 2004 ስምምነት ቢፈራረምም ግንባታው ከተያዘለት ጊዜ ቀደም ብሎ ተጠናቋል። ኢንጂነር ፈቃዱ ኃይሌ እንደተናገሩት ከመንገዱ ዘመናዊነትና ፈጥኖ መጠናቀቅ አኳያ ባለስልጣን መስሪያ ቤቱ ከፕሮጀክቱ በርካታ ልምዶችን ቀስሟል።
ይህ የአፍሪካ ጎዳና የመንገድ ግንባታ የስራ ሂደት ከፍተኛ የቴክኖሎጂ ሽግግርና የስራ ልምድ የተገኘበት መልካም አጋጣሚ ነው። በዚህ ፕሮጀክት ላይ የተሳተፉት ኃይሎች የፈጠሩት ጥምረት በየሳምንቱ በባለስልጣኑ ከፍተኛ አመራሮች የተሰጠው አመራርና የመስክ የጋራ ክትትል በሌሎች ፕሮጀክቶችም ላይ እንዲቀጥል ለማድረግ ተሞክሮውን የማስፋት ጥናት በባለስልጣኑ አማካኝነት በመከናወን ላይ ይገኛል። ከዚህ ተሞክሮ በመነሳት የከተማችን የመንገድ ግንባታ እድሜ የተንዛዛ እንዳይሆን የአፍሪካ ጎዳና ትልቅ ትምህርት ቤት ሆኖናል።
አሁን ሁለት በላይና በታች ሊያስተላልፉ የሚችሉ አደባባዮችና አንድ ተሻጋሪ ድልድይ ያለው የአፍሪካ ጎዳና በአካባቢው የነበረውን ከፍተኛ የትራፊክ መጨናነቅ ቀንሶታል።
በወቅቱ የመንገድ መጨናነቅ ነበረ። ስራችንም በተወሰነ ደረጃ ቀንሶ ነበረ። አሁን መንገዱ ከተሰራ በኋላ ግን የመኪኖቹ ፍሰት በጣም ደስ የሚልና የስራችን እንቅስቃሴም በጣም በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው።
በጣም የፈጠነ ስራ ነው የተሰራው። በጣም ደስ የሚል ነገር ነው።
በእውነቱ ነው የምልህ፣ በጣም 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 ስታንዳርዱን የጠበቀ መንገድ ብዬ ነው የሚያስበው። እኔ በውጭም ነድቻለሁ መኪና፣ በተለያዩ ሀገርም ነድቻለሁ። አሁን ሻል ያለ ትንሽ አይናችን እየከፈትንና ደስ እያለን የምንነድበት ሁኔታ ነገር ያለ ይመስለኛል በእኔ በኩል።
የአዲስ አበባ ከተማ ከንቲባ አቶ ኩማ ደመቅሳ ለአንድ ዓመት ያህል በቆየው የአፍሪካ ጎዳና ግንባታ ወቅት የደረሰባቸውን ጊዜያዊ ችግር ታግሰው ግንባታውን ለስኬት ያበቁ ነዋሪዎችንና በግንባታው ተሳታፊ የነበሩ አካላትን አመስግነዋል። አዲስ አበባን ለነዋሪዎቿ የምትመች ዘመናዊ ከተማ ለማድረግ የተጀመረው እንቅስቃሴም የመንግስትንና የሕዝቡን የተቀናጀ ጥረት የሚጠይቅ ነው ብለዋል።
የመንገዱ ስራ ተጀምሮ እስኪጠናቀቅ በመንገዱ ግንባታ ምክንያት ያጋጠማቸውን ጊዜያዊ ችግሮች ሁሉ ችለውና ተቋቁመው ለዚህ መንገድ ምርቃት ያበቁንን የአካባቢ ነዋሪዎችና ሰራተኞች ያለኝን ክብርና አድናቆት እየገለጽኩ በልዩ ሁኔታ እንኳን ደስ አላችሁ ለማለት እፈልጋለሁ። እስካሁን የተሰሩ ተስፋ ሰጪ ስራዎች እንደተጠበቁ ሆኖ አዲስ አበባችን ዛሬ የቱሪስት መናኸሪያ፣ የኮንፈረንስ ከተማ፣ ከዓለምም ይሁን ከአፍሪካ ከሚጎበኙት ጥቂት ከተሞች ውስጥ አንዷ ተመራጭ ከተማ ሆናለች። ከዚሁ ጋር የሚመጣጠኑ ደረጃቸውን የጠበቁ ውበትና ጽዳት ያላቸው በርካታ መንገዶች መገንባት ይኖርባቸዋል። ከዚህ አንጻር ከመንግስት፣ ከከተማ አስተዳደሩና ከሕዝብ ዛሬም ከፍተኛ ርብርብ ይጠበቃል።
ያነጋገርናቸው አሽከርካሪዎችና የአካባቢው ነዋሪዎች የመንገዱ ዘመናዊነትና ግንባታው በአጭር ጊዜ መጠናቀቁ የትራፊክ መጨናነቁን የቀነሰው ቢሆንም በቀጣይ ትኩረት ይሻሉ ያሏቸውን ጉዳዮችም አንስተዋል።
ታክሲ ማቆሚያ ምናምን ስለሌለ በዛ ሰው መቆም ስለማይችል ወደዚህ የመምጣት ነገሩም ትንሽ ይቀንሳል። እሱ ነገር ቢስተካከል የተሻለ ነው።
የእግረኛ መንገዶቹ ብቻ ቴራዞና አንዳንድ ነገር ቢደረግላቸው እዚህ ውስጥ እንዳይገቡ ማለት ነው። ጭቃሙ በመፍራት አለ አይደል እንዴ ሰው፣ ለዛ ነው አስፋልት ላይ የሚረማመደው ሰው።
የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌ በነዋሪዎቹ የተነሱ ጥያቄዎች ትክክል መሆናቸውንና ለመፍትሄው ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
በታክሲ ማቆሚያነት የተመረጡ ቦታዎች አሉ። እነዚህ ቦታዎች ላይ አሁንም እየተነጋገርን ያለ ነው። አንዱ በዚህ በወሎ ሰፈር መታጠፊያ ላይ ያለ ነው። ታክሲ እና የሌላ ማቆሚያ እንዲሆን የሚያገለግለው ከመንገዱ ወጣ ብሎ ያለ ቦታ ላይ ተጠይቋል። በአሁኑ ሰዓት እዛ ቦታ ላይ የህንፃ ግንባታ እየተከናወነ ነው ያለው። ስለዚህ እነዚህ መልሰው እንዲጠናቀቅ እየተጠየቀ ነው ያለው። አልፎ አልፎ በእንደዚህ አይነት ሁኔታዎች ላይ በተመረጡ ቦታዎች ላይ ጥያቄው ይቀርባል። ስለዚህ ወደ ደንበልም አካባቢ የዚህ አይነት ጥያቄዎች ይቀርቡና እነዛ ቦታዎች ከተፈቀዱ በኋላ ወደ ስራው የምንገባበት ነው የሚሆነው። እንግዲህ ቦታ የማግኘቱ ነገር ነው አንዱ ችግር እንጂ ያለማሰቡ ነገር አይደለም። ዲዛይን ውስጥ ተካቷል። በዛ መሰረት ቦታዎቹ ጥያቄ እየቀረበ ነው ያለው። እስካሁን መፍትሄ ስላልተሰጣቸው ነው። የእግረኛ መንገዱ አሁን ባለበት ሁኔታ እንዳልተጠናቀቀ ነው ያለው። ነገር ግን ለማጠናቀቅ ከዚህ ከ sewerage ጋራ ከምን ጋር የተያዙ ስራዎችም አብሮ አልተጠናቀቁም። እዚህ manhole ስራዎች በየቦታው እንዳያችሁት እነዚህ የ manhole ስራዎቹ እየተጠናቀቁ ሲሄዱ የእግረኛውም በተከታታይ እየተጠናቀቀ ይሄዳል። እኔ እስከ መስከረም ባለው ጊዜ ውስጥ የሚያልቅ ስራ ነው የሚሆነው ዛፍ መትከሉና የእግረኛ መንገዱን የማጠናቀቅ ስራ።
ከፍተኛ የሕዝብ ገንዘብ ፈሶበት የተገነባው የአፍሪካ ጎዳና የታለመለትን ግብ እንዲያሳካ ነዋሪዎች የመንገዱን ደህንነት በመጠበቅ የበኩላቸውን ሚና እንዲወጡም አቶ ኩማ ጠይቀዋል።
የመንገዱ ተጠቃሚዎች በአግባቡና በስርዓት ካልተጠቀሙበት መንገዶቹን ለመስራት የፈሰሰው ሀብት እንደባከነ ይቆጠራል። ከዚህ አንጻር የሚታዩ ጉድለቶች መታረም ይኖርባቸዋል። እነዚህን ችግሮችና ጉድለቶች ማስወገድ የሚቻለው ሕግ የማስከበር ኃላፊነት የተሰጣቸው አስፈጻሚዎች በሚያደርጉት ጥረት ብቻ አይደለም። ከሁሉም በላይና ዋነኛው መፍትሄ ሁሉም የመንገዶቹ ተጠቃሚ የከተማ ነዋሪዎች መንገዶቹ የራሳቸው ሀብት ፈሶባቸው የተሰሩ የራሳቸው ንብረት መሆናቸውን አውቀውና አምነው መንገዶቹ ውበታቸውና ጽዳታቸው ተጠብቆ ለብዙ ጊዜ ማገልገል እንዲችሉ የሚያጋጥሙትን ችግሮች መታገል ከቻሉ ብቻ ነው።
መንገድ መስራት ብቻውን በቂ አይደለም። መንገድ እንክብካቤን ይጠይቃል። በዚህ አንጻር እኛ ነዋሪዎች በግንባር ቀደምትነት ተንከባካቢዎች እንድንሆን የባለስልጣኑም መስሪያ ቤት እንክብካቤውን maintenance ኡን እንዲቀጥል አደራ ላለው በህዝቡ ስም።
በእድገትና ትራንስፎርሜሽን እቅዱ ብዛት ያላቸውና ግዙፍ የመሰረተ ልማት ግንባታዎች ይከናወናሉ። ለዚህም ስኬታማነት የኮንስትራክሽን ኢንዱስትሪው ጉልህ አስተዋጽኦ ይኖረዋል። የኮንስትራክሽን ኢንዱስትሪው የማይገባበት ዘርፍ የለም። የኢንዱስትሪ ልማትን ለማስፋፋት ፋብሪካዎች ሲቋቋሙ ከ30 እስከ 60% የሚሆነውን ድርሻ የሚይዘው የኮንስትራክሽኑ ዘርፍ ነው። በኢትዮጵያ የኮንስትራክሽን ኢንዱስትሪ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር ዝቅተኛ ሆኖ እንደቆየ ጥናቶች ያመለክታሉ። እስከ ቅርብ ጊዜ ድረስ በሀገራችን የኮንስትራክሽን ኢንዱስትሪ ከጠቅላላው የሀገር ውስጥ ምርት የነበረው ድርሻ በ3% ብቻ ተወስኖ ቆይቷል። ይህም ከሳህራ በታች የሚገኙ የአፍሪካ ሀገራት በዘርፉ ካስመዘገቡት የ6% አማካይ ድርሻ ጋር ሲነጻጸር የኮንስትራክሽን ዘርፉ በዝቅተኛ ደረጃ ላይ የሚገኝ እንደነበር ያመለክታል። በሀገሪቱ ግልጽ የኢኮኖሚ ፖሊሲዎች ከተነደፉ በኋላ ግን ዘርፉ በየዓመቱ በአማካይ የ12.43% እድገት ሲያሳይ ከጠቅላላው የሀገር ውስጥ ምርት ያለው ድርሻም በአማካይ ወደ 5.3% ከፍ ብሏል። ዘርፉ ለስራ ዕድል ፈጠራ፣ ለመሰረተ ልማትና ለከተማ ውበት መስፋፋትና ለአጠቃላይ ሀገራዊ የኢኮኖሚ እድገት ጉልህ ሚና አለው። ባለፈው ዓመት በከተማ ብቻ ከተፈጠረው የ1.1 ሚሊዮን የስራ ዕድል የኮንስትራክሽን ኢንዱስትሪው ድርሻ ከፍተኛ ነበር። በኢትዮጵያ ኢንዱስትሪው በሀገራዊ ምርት እንዲተማመን የምህንድስና ባለሙያዎችን በስፋት የማሰልጠን፣ በምዘና ላይ የተመሰረተ ብቃት ያለው የሰው ኃይል መለየት፣ የኮንስትራክሽን ግብዓትና ማሽነሪዎችን ማምረቻ በማስፋፋት በዘርፉ አበረታች ውጤት እየተገኘ ነው። ይህን ተከትሎ አዳዲስ የኮንስትራክሽን አገልግሎትና አማካሪዎች ዘርፉን እየተቀላቀሉ ነባሮቹም ደረጃቸውን እያሳደጉ ነው። እስካሁን በተለያዩ ደረጃዎች 2500 ተቋራጮችና 230 አማካሪ የመሐንዲስ ድርጅቶች፣ ከ47,000 በላይ የዲዛይንና የኮንስትራክሽን ባለሙያዎች ተመዝግበው ለሰፊ የስራ ዕድልና ለሀገራዊ አቅም ግንባታ አስተዋጽኦ እያበረከቱ ነው። ይሁንና ዘርፉ በበርካታ ችግሮች የተተበተበ በመሆኑ አሁንም መወዳደር የሚያስችለው ደረጃ ላይ አለመሆኑን ነው የከተማ ልማትና ኮንስትራክሽን ሚኒስቴር ባዘጋጀው የኮንስትራክሽን ኢንዱስትሪ ልማት ፖሊሲና ማስፈጸሚያ ረቂቅ የሕግ ማዕቀፎች ላይ የኮንስትራክሽን ሚኒስትር ዴኤታ ኢንጂነር ኃይለ መስቀል ተፈራ የተናገሩት።
ከውጤት አኳያ ሲመዘን የፕሮጀክት ጥናቶች በበቂ ትኩረት አይጠኑም፣ አይታቀዱም። ፕሮጀክቶች ተቀባይነት ያለው የገበያ ዋጋና ጥራት እያስገኙ አይደለም። የፕሮጀክቶች ዘላቂነትና ደህንነት ጥያቄ ያለበት ነው። ፕሮጀክቶች የመጀመሪያና የመጨረሻ ጊዜያቸውን በውል ማወቅ አስቸጋሪ እየሆነ መጥቷል። በድምሩ የኮንስትራክሽን ፕሮጀክት ማኔጅመንት አቅማችን አልጎለበተም።
የሰው ኃይል ልማት የተጠናከረ አለመሆን፣ የፕሮጀክት ማኔጅመንት አቅም ደካማነት፣ የግብዓት አቅርቦት ችግር፣ የስራ ተቋራጮች አቅም አናሳነት ከዘርፉ ዋና ዋና ማነቆዎች ጥቂቶቹ መሆናቸውን ነው የከተማ ልማትና ኮንስትራክሽን ሚኒስቴር የኮንስትራክሽኑን ዘርፍ አስመልክቶ ከባለድርሻ አካላት ጋር ባካሄደው ውይይት የገለጸው። በዘርፉ የሚታዩትን ችግሮች ለመፍታት የኮንስትራክሽን ኢንዱስትሪ ልማት ፖሊሲና ማስፈጸሚያ ረቂቅ መዘጋጀቱን የተናገሩት የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ መኩሪያ ኃይሌ ለትግበራ በፍጥነት መንቀሳቀስ እንደሚገባ ተናግረዋል።
የኮንስትራክሽን ኢንዱስትሪው የሀገሪቱን የልማት ፖሊሲዎች ለማስፈጸም ዋነኛ መሳሪያ አድርጎ ለመጠቀምና ለሀገራችን ህዳሴ አጋዥ ኃይል ለማድረግ ለኢንዱስትሪው የተመቻቸ የፖሊሲና የሕግ መደላድሎችን መፍጠር፣ አደረጃጀቱን ማስተካከል፣ ከኪራይ ሰብሳቢነት የጸዳ ኢንዱስትሪ እንዲሆን አሰራሩን ማሻሻልና በስርዓት መምራት ለነገ የሚተው ስራ አልሆነም።
በኮንስትራክሽን ዘርፉ የተሰማሩ ባለሙያዎች፣ የዩኒቨርሲቲ ምሁራንና ሌሎች ባለድርሻ አካላት በኮንስትራክሽን ኢንዱስትሪ ልማት ፖሊሲና የማስፈጸሚያ ረቂቅ የሕግ ማዕቀፎች ላይ ያሏቸውን ጥያቄዎችና ቢካተቱ ያሏቸውን ሀሳቦች አቅርበዋል። የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ መኩሪያ ኃይሌ ከተሳታፊዎች ለቀረቡት ጥያቄዎች መልስ ሰጥተዋል። የፖሊሲውን መዘግየት በማስቀደም
ዘግይቷል ለሚል ሰው እንቀበላለን፣ ስህተት ነው እንላለን። በእኛ በኩል ክፍተት አለ፣ መፍጠን ነበረብን ብለን እንቀበለዋለን። ይሄ ስንቀበለው ትርፍ ጊዜ ነበረን ማለት አይደለም። እኛ ይሄንን ስንቀበለው ይሄ የምንቀበለው ስራዎቻችን በአጣዳፊነት መሰራት አለባቸው፣ ጊዜ የለንም። ይሄ ፖሊሲ ቢወጣ ኖሮ ልናድን የምንችለው ጊዜ የሚኖረን ነበር፣ ብክነትም እንቀንስ ነበር፣ ጥራትም ላይ መሻሻል ያለባቸው ነገሮች ይኖሩ ነበር።
ይሄ ከመንገድ፣ ከመሬት አስተዳደር፣ ከመብራት፣ ከውሃ እና ከሌሎችም ከሚመለከታቸው አካላት ጋር ያለው በቅንጅት ያለመስራት ችግር ቅድም የተጠቀሱት ችግር አንዱ መገለጫ ሊሆን አይችልም ወይ?
የኛ ሀገር ደግሞ የልማታዊ መንግስት እንደ ልማታዊ መንግስት አሁን የወሰድነው አይነት የሀገር ተልዕኮ ለማሳካት ከባለሚናዎች ቅንጅት ውጪ ሊታሰብ አይችልም።
ይህ ሚኒስቴር መስሪያ ቤት ይህንን ተግባራዊ በማድረጉ ሂደት ከዩኒቨርሲቲዎች ጋር በጣም በተቀናጀ ሁኔታ መስራት መጀመር አለበት። ያ የመጀመሪያ መሆን አለበት ብዬ ነው የማስበው።
የኮንስትራክሽን ልማት ፖሊሲ ስናስብ ቅድም ከቤቱ እንደተነሳው የትምህርት ፕሮግራሙን ይመለከታል። በተለይ የሶስተኛ ደረጃ ትምህርት ተቋማት ፕሮግራሞቻቸው ተማሪዎቻቸውን እንዴት እንደሚያለሙ፣ የትምህርት ከሪኩለሙ አጠቃላይ በትምህርት ፕሮግራም ውስጥ የተካተቱ ያልተካተቱ ትምህርቶች ጭምር እንዲዳስሱ የሚያስገድድ ነው የሚመስለኝ።
ዲዛይን ከጊዜ አንጻር ስናይ critically ለአመት ለ6 ወር ሰርተን construction ኑ ግን less than 6 or less than a year የሚወስድበት ጊዜ ነው እና ያለው ዲዛይን ጥራትን ለማምጣት፣ በጊዜ ለማጠናቀቅ ለማስቻል የ design time allocation undermined ነው እና እሱንም እዚህ ላይ ማካተት ብንችል።
ኮንስትራክሽን ኢንዱስትሪ ላይ መሰረታዊ ለውጥ ማምጣት መቻል ያለብን የዝግጅት ምዕራፍ ላይ ትልቅ ክፍተት አለ።
በውይይቱ ላይ የተሳተፉ ባለድርሻ አካላትም የኢንዱስትሪ ልማት ፖሊሲውና ረቂቅ የሕግ ማዕቀፉ ላይ መግባባት ላይ መድረሳቸውን ተናግረዋል።
በዚህ በ2 ቀን ውይይት ሁላችንም ስንቸገርበት የነበረና ለብዙ ዓመታት ስንጠይቀው የነበረ ነገር መፍትሄ ያገኘ ይመስለኛል። ለእኔ ትልቅ turning point ይመስለኛል።
የኮንስትራክሽን ሚኒስትር ዴኤታ ኢንጂነር ኃይለ መስቀል ተፈራ በበኩላቸው ከውይይቱ በኋላ ከባለድርሻ አካላት ጋር መግባባት ላይ መድረሳቸውንና ፖሊሲውና ረቂቅ የሕግ ማዕቀፉን ለማዳበር የሚያስችል ግብዓት መገኘቱን ተናግረዋል።
ከ11 በላይ የውጭ ሀገር ተሞክሮዎችን ወስደን አጥንተን ማለት ነው የምክር ቤት ማቋቋሚያ ደንብም አቅርበን በቀጣይ እንዴት እንደምንሄድበት፣ የእያንዳንዱ ባለድርሻ ተሳትፎ በተደራጀ መንገድ አቅም መፍጠር በሚያስችለን ደረጃ እንዴት እንመራ፣ እንዴት እናንቀሳቅሰው በሚለው ላይም የጋራ መግባባት ላይ ደርሰናል።
የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ መኩሪያ ኃይሌ ፖሊሲውና ረቂቅ የሕግ ማዕቀፉ ሲጸድቅ የኮንስትራክሽን ዘርፉን ችግሮች በመቅረፍ ዘርፉን ወደፊት ያራምደዋል ብለዋል።
ከሌሎች ሀገሮች የተሻሻሉ ቴክኖሎጂዎች ማምጣት የሚችል ኢንስቲትዩት ማቋቋም የምንችልበት ትልቅ እድል ይሰጠናል። በሁለተኛ ደረጃ ደግሞ ዘርፉ ላይ የሙያ ያለውም ሙያ የሌለውም ተሰማርቶ ስራ የሚሰራበት ሁኔታ አለ። በዛ ምክንያት የጥራት ጉድለት ላይ ችግር አለ። ከወጪም አንጻር ብዙ ብክነት አለ። ስለዚህ ይሄ ፖሊሲ ሲጸድቅ በሌሎች ዘርፎች ባልተሰራ መንገድ ፕሮፌሽናሎች ጭምር የሚመዘኑበት ሁኔታ ይኖራል። በተለይ በተለይ ከሁሉም ነገር በላይ ከዚህ ፖሊሲ ትልቅ ለውጥ ይመጣል ብለን የምናስበው ካየህ አንዱ የሆነ ስራ ሲበላሽ ማሳበብ አለ። ኮንትራክተሩ በአማካሪው ያሳብባል። አማካሪው በመንግስት መስሪያ ቤቶች ያሳብባል። የመንግስት መስሪያ ቤቶች በአማካሪዎች ያሳብባሉ። ኮንትራክተሮች በባንክ ያሳብባሉ፣ በኢንሹራንስ ያሳብባሉ፣ በአቅራቢዎች ያሳብባሉ። ስለዚህ ይሄ ማሳበብ ይቆማል።